አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በቀጥታ ዛሬ ወዳዘጋጀንላችሁ መረጃዎች ስናልፍ ማንቸስተር ዩናይትድ የማርከስ ራሽፎርድ ሽያጭን እየተመለከተ ነው ሲል የቀድሞ ዋና ስካውት ሚክ ብራውን ተናግሯል። ማርከስ የማንቸስተር ዩናይትድ ልጅ ነው። ማንቸስተር ዩናይትድ በደም ስሩ ውስጥ አለ። ማንቸስተር ሁሌም ባየው ምንም ችግር የለብኝም። ነገር ግን ብቃቱ በጣም ወደ ላይና ወደ ታች እያለ ተቸግሯል። ምንም ወጥነት ያለው ነገር የለም። ይህ የብቃቱ አለመመጣጠን እርሱን ዋጋ ያስከፍሏል። ዩናይትድንም በዚህ season ብዙ እያሳጣው ነው። ችግሩ ምን እንደሆነ ወይም ለምን እንደሚታገል አላቅም። ማርከስ በእርሱ ዙሪያ ጥርጣሬዎች እንዳሉና በማንቸስተር ዋጋ እንዳለው ሊሰማው ይገባ ነበር። ነገር ግን አሁን ችግሮቹ ከብደውታል። የማንቸስተር ልጅ ስለሆነ አይሸጡትም በሚለው አልስማማም። ማርከስ ሁሉም ተሰጥኦዎች አሉት፣ ነገር ግን አንድም ጨዋታ ሙሉ 90 ደቂቃ አይጨርስም። ሁልጊዜም ተቀይሮ ይወጣል። በማርከስ ችሎታ ላይ ትልቅ እምነት አለኝ፣ ነገር ግን ብዙውን ጊዜ እርሱ አያሳየውም። አዲሱ አሰልጣኝ ሲመጣ የማርከስን አቅም ይገመግመዋል፣ ከዚያም ውሳኔ ያደርጋል ብሏል። ሚክ ብራውን አክሎም በቴንሃግ ስር ጥሩ እየሰራ ስላልነበር የሚጫወትበትን ደረጃ ለመወሰንና ከእርሱ ምርጡን ለማግኘት መሞከር በአሞሪም ላይ የተመሰረተ ነው። ነገር ግን የማርከስ ብቃት በዚሁ እየወረደ የሚቀጥል ከሆነ እንዲለቅ የሚወስኑበት እድል ከፍ ያለ ነው። ማርከስ የማንቸስተር ዩናይትድ ልጅ ነው፣ ነገር ግን አሞሪም ችግሩን መፍታት ካልቻለ ጥያቄዎችን ያዳምጣሉ ብዬ አስባለሁ በማለት ተናግሯል። የክለባችን አማካኝ ካዝሜሮ ከማኑኤል ኡጋርቴ ጋር ስላለው ጥሩ ግንኙነት ተጠይቆ መልስ ሰጥቷል። ካዝሜሮም ከኡጋርቴ ጋር ጥሩ ግንኙነት አለኝ። አንዱ ወደፊት ሲሄድ ሌላኛው ወደ ኋላ ተመልሶ ቦታውን ይሸፍናል። አሁን በጨዋታ ሜዳ ላይ ጥሩ ግንኙነት አለን። የእርሱ በጥሩ ሁኔታ ሜዳው ላይ መጫወት ለእኔም ጥቅሙ ከፍ ያለ ነው። ለዚህም ላመሰግነው እፈልጋለሁ። ከእርሱ ጋር ጥሩ ግንኙነት አለኝ። እጅግ ጥሩ ሰው ነው። ኡጋርቴ ቀስ በቀስ ጥሩ ተጫዋቾች ካሉት የኡራጓይ ብሔራዊ ቡድን ውስጥ ዋና ተጫዋች መሆኑን እያሳየ ነው። የተወሰኑ ጨዋታዎችን አይቼ ነበር። ኡጋርቴ ለሀገሩ ትልቅ ነገርን እየሰራ ነው። እዛ የሚያሳየው ነገር ለክለቡም ጥሩ ነገርን ይዞ ይመጣል ብዬ አስባለሁ ብሏል። ካዝሜሮ አክሎም እኔ ጋር ብቻ ሳይሆን ከሁሉም ተጫዋቾች ሙሉ ክብር አግኝቷል። በክረምቱ ጥሩ ተጫዋቾች ማግኘታችን ጥሩ ነው። ስለዚህ እኛ በጣም የተሻለ ቡድን አለን። መሀል ክፍል ላይ አሁን ጥሩ ፉክክር አለን። ከአዲሱ አለቃ መምጣት በኋላም የተሻለውን ዩናይትድ እንደምንመለከት ተስፋ አለን። ከኡጋርቴ ጋርም በጥሩ ግንኙነታችን እንቀጥላለን ብሏል። በሰንደርላንዱ ወጣት ኮከብ ክሪስ ሪግ ላይ ማንቸስተር ዩናይትዶች ክትትል እያደረጉ ነው ተባለ። ሩበን አሞሪም በወጣት ተጫዋቾች ላይ ቡድኑን የመስራት አቅሙን በማየታቸው ደስተኛ የሆኑት የዩናይትድ አመራሮች ክሪስ ሪግን አሁንም በመከታተል ላይ ናቸው። የ17 ዓመቱ ተጫዋች በሰንደርላንድ አስደናቂ የውድድር ዘመን እያሳለፈ ሲሆን ቡድኑንም ከ14 ጨዋታዎች በኋላ በሻምፒዮንሺፕ አናት ላይ እንዲቀመጥ አስችሏል። ሪግ ከ14 ዓመቱ ጀምሮ ከዩናይትድ ጋር ስሙ ተያይዟል። በጥር 2023 በ15 ዓመቱ ክሪስ ሪግ ፕሮፌሽናል ጨዋታውን ሲያደርግ በወቅቱ የዩናይትድ ስካውቶች በተደጋጋሚ ሲመለከቱት እንደነበር ዘገባው ያሳያል። የ60 ዓመቱ አሰልጣኝ ሲናገር ክሪስ በጣም ጥሩ እየሰራ ነው። ከእርሱ ጋር በየቀኑ አዲስ ነገር የሚያሳየን በጣም ጠንካራ ልጅ ነው። እውነት ለመናገር እርሱን በልምምድ ውስጥ ማየት የሚያስደስት ነገር ነው። በቡድናችን ውስጥ ያሉ ትልልቅ ኮከቦች እነማን እንደሆኑም አይመለከትም። ሁሌም ለማደግ የሚጥር ተጫዋች ነው። በዚህም ይህ የ17 ዓመት ወጣት የማንቸስተር ዩናይትድ ኢላማ ሆኖ ቆይቷል። ሌላኛው የሻምፒዮንሺፕ የቀድሞ አለቃው ሞብራይ ሲናገር ሪግ አሁን ያለውን የስራ ባህሪ መያዙን ከቀጠለ ያለ ጥርጥር ወደ ከፍተኛ አቅም ይደርሳል። አብሬ የሰሯቸው ተጫዋቾች ጥሩ ቦታ ሲደርሱ ማየት ያስደስተኛል። ሪግ በቀጣይ ዓመታት በትልቅ ቡድን ውስጥ ደምቆ አየዋለሁ ብሏል። የሪግ ብቃት የዩናይትድን ብቻ ሳይሆን ሪያል ማድሪድን ጨምሮ በርካታ ትልልቅ ቡድኖችን አይን የሳበ ሲሆን ሰንደርላንድ ልጁን በጥር መስኮት ለማቆየት ይሞክራል። ነገር ግን ታዳጊውን በ25 ሚሊዮን ዩሮ ለመሸጥ እንደሚፈልጉ ተገልጿል። ማንቸስተር ዩናይትዶች ኖርዌያዊውን አማካኝ ለሩበን አሞሪም ዘይቤ ተስማሚ እንደሚሆን ካመኑ በኋላ መመልከታቸውን ቀጥለዋል። አሞሪም አዲሱን ስራ ተረክቧል። በዝውውሮች ላይ ያለው ቁጥጥር አነስተኛ ቢሆንም ተጫዋቾችን ግን ለቦርዱ እንዲያስፈርሙለት ይጠቁማል። ሆኖም ግን ለአዲሱ ሰው ጠቃሚ የሆኑትን ኢላማዎች ለመለየት እንደ ዳን አሽዋርዝ ያሉ ሰዎች ውሳኔ ይወስናሉ ተብሎ ይጠበቃል። የማንቸስተር ዩናይትድ ስካውቶች ሲመለከቱት የነበረው አንድ ተጫዋች ሲቬሬ ኒፓን የተባለን አማካኝ ሲሆን በትውልድ ሀገሩ ኖርዌይ ከሚገኘው ኦዴጋርድ ጋር ብዙዎች እያነጻጸሩት ይገኛል። የኖርዌይ ጋዜጣ ስፖርት ባወጣው የቅርብ ጊዜ መረጃ ማንቸስተር ዩናይትድ ታዳጊውን እየተከታተለ እንደሆነ አረጋግጧል።
ሪፖርቱ ማንቸስተር ዩናይትድ በታህሳስ ወር 18 ዓመት የሚሞላውን ኒፓንን በቁም ነገር እየተመለከቱት ነው ይላል። ወጣቱ አማካይ ለሮዘንበርግ 50 ጨዋታዎችን አድርጓል። ይህም ተጫዋቹ በትልልቅ ጨዋታዎች ትልቅ ልምድ እንዳለው ያሳያል። የቅጥር ቡድኑ አሁን ላይ ኒፓን ከአሞሪም እምቅ ዘዴዎች ጋር እንደሚስማማ አምኗል። ከዚህ ባለፈም ሌሎች ክለቦች በእርሱ ላይ ፍላጎት በማሳየታቸው እቅዳቸውን የበለጠ ተጨባጭ ለማድረግ ሊያበረታታቸው ይችላል። ነገር ግን ዩናይትድ በኒፓን ዝውውር ገና አልተጣደፈም። ሪፖርቱ በቀጣዮቹ ሁለት የዝውውር መስኮቶች እቅዳቸውን ለመወሰን እስከ ታህሳስ ወር ድረስ እንደሚጠብቁት አረጋግጧል። የቲምቶክ ምንጮች እንዳረጋገጡት ከሆነ ኒፓንን አርሰናልና ቸልሲም እየተመለከቱት ነው ብለዋል። ሩበን አሞሪም በማንቸስተር ዩናይትድ ስብስብ ውስጥ ከዓለማችን ምርጥ ተጫዋቾች አንዱ አለው ሲሉ ሪዮ ፈርዲናንድ እና ኦዌን ሃርግሬቭስ ተናገሩ። የማንቸስተር ዩናይትዱ ካፕቴን ብሩኖ ፈርናንዴዝ በጊዜያዊ አሰልጣኝ ሩድ ቫን ኒስተልሮይ መሪነት በአራት ጨዋታዎች አራት ግቦችን በማስቆጠር ወደ ቀድሞ አቋሙ ተመልሷል። ፈርናንዴዝ በውድድር ዘመኑ መጀመሪያ ላይ በጎል ፊት ተጽዕኖ ለመፍጠር ታግሏል። ሪዮ ፈርዲናንድም ብሩኖ በቴንሃግ ስር በትክክል ጥቅም ላይ አልዋለም ብሎ ያምናል። ፈርዲናንድ በዩቲዩብ ቻናሉ ላይ ሲናገር ፈርናንዴዝን በ2020 ዩናይትድን ከተቀላቀለ በኋላ በዓለም ላይ ካሉ ምርጥ ተጫዋቾች መካከል አንዱ ነው ሲል አሞካሽቶታል። የኤሪክ ቴንሃግ አጨዋወትም ለፈርናንዴዝ እንዴት እንደማይስማማውም ጠቁሟል። ከብሩኖ ምርጡን ልታገኝ አትችልም። ብሩኖ የራሱ የጨዋታ ስልት ያለው ሰው ነው። በቴንሃግ ስር ብዙ ቦታዎች ሲጫወት አይተነዋል። እርሱ ነፃነትን ይፈልጋል። የሰሞኑ ብሩኖ የተለየ ነበረ። የኡጋርቴና ካዝሜሮ በጋራ ከኋላው መጫወት ለእርሱ ጥሩ ነገርን ይዞለት መጥቷል። በሳጥኑ ዙሪያ ብሩኖን ማየት እንፈልጋለን። እርሱ በሊጉ ላይ ካሉ ፈጣሪ ተጫዋቾች ቀዳሚው ነው። በአጥቂ አማካይ ቦታ በዓለም ላይ ካሉ ምርጥ ተጫዋቾች መካከል አንዱ ነው። ስታስቲክስ አይዋሽም፣ ዓይንህም አይዋሽም ብሏል። ኦውን ሃርግሬቭስም የፈርናንዴዝን ቁልፍ ሚና ይደግፋል። ፈርናንዴዝ በሩበን አሞሪም ስር ቁልፍ ሚና እንደሚጫወት ቃል እንደሚገባለት ያምናል። ከዚህ በኋላ ብሩኖ በጠንካራ ጎኖቹ ላይ በማተኮር ጨዋታውን ቀላል ማድረግ እንዳለበት ማወቅ ይገባዋል። ምናልባት አንዳንድ ጊዜ የሌሎች ተጫዋቾችን ስራ ለመስራት እየሞከረ ሊሆን ይችላል። ምክንያቱም ብሩኖ ለፊ ነው። ብዙ ጊዜ ያለ ቦታው ሲገኝ እናየዋለን። ነገር ግን አሁን እንደ 10 ቁጥር ብቻ መጫወት ያለበት ጊዜ ነው ብሏል። የማንቸስተር ዩናይትዶች የክንፍ መስመር ተጫዋች በዘንድሮ የውድድር ዘመን ባሳለፈው የተጫዋችነት ጊዜ ከክለቡ ጋር ሊወያይ ነው ተባለ። አንቶኒ በዚህ የውድድር ዘመን በፕሪሚየር ሊጉ 27 ደቂቃዎችን ብቻ መጫወት የቻለ ሲሆን በአጠቃላይ በሁሉም ውድድሮች ላይ በአምስት ጨዋታዎች ላይ ብቻ ተጫውቷል። ከአምስቱም ጨዋታዎች አንድ ጊዜ ብቻ በቋሚነት መካተት ችሏል። ይህም ጨዋታ በካራባኦ ካፕ ባርንስሌይን 7-0 ዩናይትድ ሲያሸንፍ ነበር። ከጉዳት ተመልሶ ባለፉት ሁለት ጨዋታዎች ቡድኑ ውስጥ ቢኖርም ሩድ ቫን ኒስተልሮይ ግን የመጫወቻ ደቂቃ ሊሰጠው አልፈለገም። ዩናይትዶች ኪሳራቸውን በማመን ከአንቶኒ ጋር በጥር ወር ለመለያየት ተዘጋጅተዋል ተብሏል። ዩናይትዶች ብራዚላዊውን በውሰት ሊለቁት ይፈልጋሉ። ተጫዋቹም ፈላጊዎች አሉት። ነገር ግን አንቶኒ በዚህ ዝውውር ደስተኛ አይደለም። አንቶኒ በአሁኑ ጊዜ በኦልትራፎርድ ባለው ሁኔታ ደስተኛ አለመሆኑንና ወደፊት የሚጫወተውን ሚና ለመረዳት ከክለቡ ጋር መነጋገር እንደሚፈልግም ታውቋል። ብራዚላዊው ለቡድኑ ራሱን የሰጠ መስሎ የሚሰማው ሲሆን አሁን በተሰጠው የጨዋታ ጊዜ አልረካም። እናም ሁኔታው ካልተቀየረ መውጣትን ይፈልጋል። አሁን ላይ ለአንቶኒ አንድ አወንታዊ ነገር አለ። እርሱም በአዲሱ አለቃ ሩበን አሞሪም ስር ምናልባት ሊያብብ ይችላል የሚል ነው። በሚቀጥሉት ጥቂት ሳምንታት ውስጥ አሞሪም እርሱ በሚፈልግበት 3-4-3 አሰላለፍ የትኛውን ተጫዋች እንደሚጠቀም ለማወቅ ቡድኑን እንደሚገመግም ጥርጥር የለውም። በዚህም አንቶኒ ራሱን እንደ ክንፍ ተጫዋች የሚያድስበትና የዩናይትድን ሕይወቱን ለማዳን እድሉን የሚሞክርበት ሊሆን ይችላል። ፋብሪዚዮ ሮማኖ በማንቸስተር ዩናይትድ እና በሩበን አሞሪም የዝውውር እቅዶች ላይ አዲስ መረጃን አጋርቷል። ሩበን አሞሪም ማንቸስተር ዩናይትድ እንዲያስፈርማቸው የሚፈልጋቸውን ተጫዋቾች ከወዲሁ ፍንጭ ሰጥቷል ሲል ፋብሪዚዮ ሮማኖ ዘግቧል። አዲሱ የዩናይትድ አለቃ ነገሮችን ለመቀያየር ብዙም ጊዜ አልፈጀበትም። ምክንያቱም በመጣ በሰዓታቶች ውስጥ ዩናይትዶች ሩድ ቫኒስትሮይ፣ ሬኔ ሄኬ፣ ጄሌቲን ሩዌላር እና ፒተር ሞሬል ክለቡን ለቀው መውጣታቸውን አረጋግጠዋል። አሁን ላይ የሀገራት ጨዋታዎች ጀምረዋል። ስለዚህም አሞሪም ሁሉንም ተጫዋቾች በልምምድ ቦታ ማግኘት አይችሉም። በኦልትራፎርድ የሚፈልገውን አጨዋወት መተግበር እስኪጀምር ትንሽ መጠበቅ ይኖርበታል። በተመሳሳይ የክለቡ ባለስልጣኖችና አዲሱ አሰልጣኝ በመጪው የዝውውር መስኮት ሊከተሏቸው የሚገቡ የተወሰኑ የዝውውር ኢላማዎችን ከመወሰን በፊት ሳምንታት መጠበቅ እንዳለባቸው ታውቋል። ሮማኖ ሰኞ ዕለት በዩቲዩብ ቻናሉ ላይ ሲናገር እንዲህ ብሏል። የምነግራችሁ ነገር ዩናይትዶች የዝውውር ኢላማቸውን ለይተው ለመወሰን በሚቀጥሉት ሳምንታት ውስጥ የሚጠበቅ ነው። በቶሎ የሚገቡበት ነገር አይደለም። ጊዜያቸውን ይወስዳሉ። ምናልባት በዝውውር ጉዳይ ከውሳኔ የሚደርሱት ታህሳስ ላይ ሊሆን ይችላል ብሏል።
ፋብሪዚዮ ሮማኖ አክሎም አሞሪም የታክቲክ ሀሳቦቹን በካሪንግተን ተግባራዊ ለማድረግ ከተጫዋቾቹ ጋር በሜዳ ላይ ለመስራት የተወሰነ ጊዜ እንደሚፈልግ ተናግሯል። ሆኖም ሮማኖ ስለ አሞሪም አጠቃላይ የዝውውር እቅድ ሀሳቡን ሰጥቷል። የሰማሁት ነገር ከሩበን አሞሪም ወደ ማንቸስተር ዩናይትድ ዳይሬክተሮች የመጀመሪያው ጥቆማ የሚፈልጋቸው ተጫዋቾች ጠንካራ መሆን እንዳለባቸው ነው። ወደ ዩናይትድ ተፋላሚ ተጫዋቾችን ማምጣት አለብን ብሏቸዋል። አሰልጣኙ ተፋላሚ ተጫዋቾች እንደሚፈልግ ከዩናይትድ ጋር ባደረገው የመክፈቻ ንግግሮችና ቀጣይ ስብሰባዎች ላይ ጠቅሷል። አሞሪም በስፖርቲንግ ሊዝበን ያለማቋረጥ ፕሬስ ያደርግ ነበር። ሁለቱ አማካኞች ግን ብዙ ሜዳዎችን ለመሸፈን ባሉበት ይቀራሉ። ከዚህ ባለፈ በፖርቹጋላዊ ታክቲክ ስር የሚሰሩ የመስመር ተከላካዮች በተደጋጋሚ አጥቂ ክፍሉን እንደሚቀላቀሉ ይጠበቃል። ከቴክኒካዊ ችሎታ በተጨማሪ እነዚህ ሁሉ ሚናዎች እጅግ በጣም ጥሩ አቅም ያላቸውን ተጫዋቾች ይፈልጋሉ። በኤሪክ ቴንሃግ ምክንያት ማንቸስተርን የተቀላቀለው ማቲያስ ዴሊት ለሩበን አሞሪም አጨዋወት ተስማሚ ነው እየተባለ ይገኛል። ማቲያስ ዴሊት የቀድሞ አሰልጣኙ ኤሪክ ቴንሃግን ተከትሎ ወደ ኦልትራፎርድ መምጣቱ ይታወሳል። ዴሊት ከዚህ ቀደም የነበረውን ጥሩ አቋም በድጋሚ ማሳየት ጀምሯል። ተጫዋቹ አሁን ወደ ትክክለኛ ብቃቱ እየተመለሰ ነው። ከ September ወር በኋላ የ25 ዓመቱ ተከላካይ በኦልትራፎርድ እርግጠኛ መሆን ጀምሯል። ከሊሳንድሮ ማርቲኔዝ ጋር ያለው አጋርነት ማደግ የጀመረበት ሲሆን ካለፉት 7 ጨዋታዎች ውስጥ ስድስቱን ቋሚ ሆኖ ጀምሯል። ከእነዚህም ውስጥ አንዱ ብቻ ነው በሽንፈት የተጠናቀቀው። ዴሊት ሲናገር ጥሩ ስሜት ይሰማኛል። እኔ እንደማስበው ያለፉት 7 ጨዋታዎች ለእኔ በጣም ጥሩ ነበር። ለቡድኑ አስፈላጊ ሆኖ ይሰማኛል። ባሸነፍንባቸው ጨዋታዎችም ደስተኛ ነበርኩ ብሏል። ዴሊት በቀድሞ አለቃው እምነት ምክንያት ወደ ማንቸስተር መምጣቱና ኤሪክ መሰናበቱም አስከፍቶታል። ዴሊትም ሲናገር በአጠቃላይ አንድ አሰልጣኝ ሲሰናበት በጣም ከባድ ነው። ከኤሪክ ቴንሃግ ጋር ጥሩ ግንኙነት አለኝ። እርሱን እንደ ሰው ወድጄዋለሁ። በዚህ መንገድ ለሱ በጣም መጥፎ ስሜት ተሰምቶኝ ነበር ብሏል። አሁን ላይ የቴንሃግ ጊዜ አብቅቷል። ሩበን አሞሪም ቡድኑን ይዞታል። አሞሪም በሚቀጥሉት ሳምንታት በካሪንግተን የስልጠና ሜዳዎች ላይ ስራን ይጀምራል። የእርሱን 3-4-3 ስርዓት ወደ ኦልትራፎርድ ለማምጣትም ተዘጋጅቷል። ዴሊትም በአሞሪም አጨዋወት ውስጥ ቁልፍ ተጫዋች ሊሆን ይችላል። ዴሊት ከዚህ በፊት ለሀገርም ሆነ በክለብም በሶስት ተከላካይነት የመጫወት ልምድ አለው። ቁጥሮቹ ኋላ መስመሩን ቢቀይሩትም ከኋላ አራት ጋር ሲነጻጸሩ ልዩነቶቹ ትንሽ ናቸው። ዴሊት ቀጥሎም በብሔራዊ ቡድኑ ከኋላ በሶስት ተከላካይ ተጫውቻለሁ፣ ነገር ግን ጁቬንቱስና ባየርን ብዙም የለም። በመጨረሻም ከሌስተር ጋርም በኳስ ቁጥጥር ከኋላ ሶስት ተጫውተናል። ስለዚህ ምን እንደሚፈጠር እናያለን። እኔ እንደማስበው ከኋላ ሶስት ወይም ከኋላ አራት ቢሆን በአጠቃላይ ተመሳሳይ ነው። ብቸኛው አስፈላጊ ነገር ቡድኑ እንዴት እንደሚዋቀር ነው ብሏል። አሞሪም አሁን ማን በእርሱ ስርዓት ውስጥ ሊገባ እንደሚችልና ማን የት እንደሚጫወት ከመወሰኑ በፊት ቡድኑን ይገመግማል። ነገር ግን ዴሊት በአሞሪም ስር እንደሚሳካለት እርግጠኛ ነው ተብሏል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ከዛ በተጨማሪም ይህንን ቪዲዮ like በማድረግ ተደራሽነታችን እንድታሰፉልን ስንል ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ፣ መልካም ጊዜ።